እስጢፋኖስን ነው። በወንድማችን በዲያቆን እስጢፋኖስ አድሮ ከዚህ በፊትም ብዙ ጊዜ መክሮናል፣ አስተምሮናል። ዛሬም እግዚአብሔር እንደ ፈቃዱ የሆነውን ሕያው ቃሉን ስለሚልክልን የእግዚአብሔር ስም የተመሰገነ ይሁን። ወደ ወንድማችን እንሄዳለን።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
የእግዚአብሔር ዓይኖች የተባላችሁ ካህናት አባቶቼ፣ በክርስቶስ አገልጋዮች የሆናችሁ ወንድሞቼ፣ ዲያቆናት ወንድሞቼ፣ በእድሜ የበለጸጋችሁ፣ በትምህርት ያደጋችሁ፣ በስራ ልምድ የጎለበታችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
በቸርነቱ የጠበቀን፣ የዕድሜ ድሃ ያላደረገን፣ የዛሬውን ቀን በተለይ ይችን ምሽት ለይቶ ከእሱ ጋር እንድንሆን የፈቀደ የቅዱሳን አምላክ እግዚአብሔር አባታችን ስሙ የተመሰገነ ይሁን።
አሜን።
አባታችን እና ታፌ ድምፄ ይሰማ እንደሆነ ይሰማል? እሺ፣ እሺ። ከሁሉ አስቀድሜ እንኳን ለብርሃነ ጥምቀቱና ለቃና ዘገሊላው በዓል አደረሳችሁ አደረሰን ማለት እወዳለሁ።
አደረሰን።
አሜን። እግዚአብሔር አምላክ ስለዚህ ሰዓት ዳግመኛ የተመሰገነ ይሁን። እናንተን አላቅም፣ እኔ ደስተኛ ነኝ አሁን፣ እናንተም ደስተኛ እንደምትሆኑ ይሰማኛል። ለምን ወንድማችን እስጢፋኖስ ምን አገኘ ትሉ ይሆናል። ባለኝ ጥቂት ዕድሜ፣ ባለኝ ጥቂት ተሞክሮ ካየሁት አንድ ነገር ከሁሉ የበለጠ ከእግዚአብሔር ጋር መሆን እንዴት ትልቅ ነገር ነው። ቢመችም ባይመችም ወገኖቼ ከእግዚአብሔር ጋር እንደዚህ መቀመጥ፣ እግዚአብሔርን መፈለግ በሕይወት ውስጥ ትልቅ ስራ ነው። ከስራ ሁሉ የላቀ ስራ የሰራዊት ጌታ እግዚአብሔርን በጠዋትም በምሽትም በሁሉ ሰዓት ፈልጎ ማግኘት፣ ከእርሱ ጋር መሆን እንዴት መታደል ነው። ግን የሚገርማችሁ ሁልጊዜ ይሄ ነገር አይገኝም። ይህን ሳስበውም በጣም ልቤ ይሰበራል። ሁሌ ሰው የዋህ ነው። ሁሌ ይሄ እድል ያለ ይመስለዋል። ሁሌ እንዲህ መጸለይ ያለ፣ ሁሌ እግዚአብሔር ጋር መሆን ያለ ይመስለዋል። አይ ሰው ከንቱ ይላል ነቢዩ ዳዊት። ስለዚህ ነቢዩ ዳዊት ምን አለ? በሌላ ቦታ ላይ 1000 ቀን ከመቆየት ከእግዚአብሔር ጋር አንድ ቀን መቆየት እንዴት መልካም ነው ይላል። ለዚህ ነው ወገኖቼ እኔና እናንተ እድለኞች ነን። አዎ፣ በዚህ ሰዓት እንደዚህ ሆነን መገኘት፣ ከእግዚአብሔር ጋር እግዚአብሔርን በጨለማ መፈለግ ትልቅ ነገር ነው። ይገርማችሁ ይህም ቀን ደግሞ የማይገኝበት ጊዜ ይመጣል። ማስፈራራቴ አይደለም። ባለኝ ትንሽ መረዳት የእግዚአብሔርን ቃል ስመለከት የሰው ልጆች የእግዚአብሔርን ቃል የሚራቡበት ጊዜ ይመጣል ይላል። ቃሉን ይፈልጉታል፣ አያገኙትም። እንዴት ያስፈራል! አዎ። ስለዚህ ግን እኔና እናንተን እግዚአብሔር ስላደለን፣ እግዚአብሔር ስለወደደን በዚህ ሰዓት በፊቱ እንድንቆም እግዚአብሔር ረድቶናልና ይህን ያደረገ የቅዱሳን አባቶቻችን የነቢያት አምላክ የጻድቃን የሰማዕታት አምላክ የእኛ ጌታ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንግዲህ እግዚአብሔር ቢረዳን የሚያስተምረን ቅድም ወንድማችን እንዳለው እግዚአብሔር ነው። እኔና እናንተ ሁላችን ተማሪዎች ነን። በዚህ ምሽት እግዚአብሔር የሚያስተምረን አብ እንዴት ያለውን ፍቅር እንደሰጠን ከትውልዱ ማን አስተዋለ የሚል ይሆናል። በደንብ ስሙኝ። ዛሬ እግዚአብሔር የሚያስተምረን ስለ ማስተዋል ነው። አዎ፣ አብ፣ እግዚአብሔር አብ እንዴት ያለውን ፍቅሩን እንደሰጠን ከትውልዱ ማን አስተዋለ ይላል። እግዚአብሔር ቢረዳን በዚህ ትምህርት ውስጥ ማየት የምንፈልገው በተለይ ወቅቱ የበዓል ወቅት ነው፣ የልደት ወቅት ነው፣ የጥምቀት ወቅት ነው። ወቅቱ የአስተርእዮ ወቅት ነውና በዚህ በበዓል ወቅት፣ በዚህ በልደት ወቅት፣ በዚህ በጥምቀት ወቅት፣ በዚህ በቃና ዘገሊላ ወቅት፣ በዚህ በበዓላት ወቅት፣ በዚህ በአስተርእዮ ወቅት፣ አዎ፣ አጽንኦት ልናስባቸው፣ በተለይ በዓሉን ስናከብር አጽንኦት ልንሰጠው፣ ወንድሞቼ፣ አስበን ልናደርገው ልናስተውለው ስለሚገባ ነገር እንነጋገራለን። ለምን ርዕሳችንን ተመልክታችሁት ከሆነ ምንድን ነው የሚለው? አብ እንዴት ያለውን ፍቅር እንደሰጠን ኧረ ከትውልዱ ማን አስተዋለ ይላል።
እግዚአብሔር መንፈስ ቅዱስም ዛሬ ማታ እኔና እናንተን የሚጠይቀን ኧረ ከትውልዱ ማን አስተዋለ ይለናል። እና በዚህ ትምህርት ውስጥ እንደ ዓላማ አድርገን የምናየው እግዚአብሔር ያደረገውን ድንቅ ስራ ተረድተን ልናደንቀው፣ ልንገረም፣ ልንደመም እንደሚገባ ለማሳሰብ፣ በተለይ ጥምቀቱ ማነው ልደቱን ስናስብ፣ ጥምቀቱን ስናስብ እግዚአብሔር ለእኛ ያደረገውን ነገር ልንደነቅበት፣ ወንድሞቼ ልንገረምበት፣ ልንደመምበት ይገባል። ይሄ መደነቅ ይሄ መደመም ደግሞ አምልኮት ይባላል። ኦ ትልቁ እግዚአብሔር፣ ሰማይ ምድር የማይበቃው እግዚአብሔር ከሰማይ ወረደ፣ በበረት ተወለደ። ኦ ትልቁ እግዚአብሔር፣ ጻድቁ እግዚአብሔር እንደ ሰው በዮሐንስ እጅ ተጠመቀ ብለን ስንል ወገኖቼ በዚህ ሰዓት፣ በዚህ በአስተርእዮ ሰዓት ልናስበው፣ ልናደንቀው፣ ልናደንቀው፣ ልንደመምበት ይገባል። ይሄ ደግሞ ምን ማለት ነው? አምልኮት ማለት ነው። መደነቅ። ኦ እግዚአብሔር እንዴት የሚደንቅ እግዚአብሔር ነው! ትልቁ እግዚአብሔር፣ አዎ፣ ሰማይ ለዙፋኑ የማይበቃው እግዚአብሔር፣ ምድር ለእግሩ መርገጫ የማትበቃው እግዚአብሔር በበረት ተወለደ። አቤት እንዴት ይደንቅ! ይህንን ነው እንግዲህ ማሰብ ያለብን ወንድሞቼ፣ እህቶቼ። በዓልን ዝም ብሎ ዓመታዊ በዓል ስለሆነ አይደለም የምናከብረው፣ ወይም ደግሞ የተወሰነ ጊዜ ከጥሉላት ምግብ ከፍስክ ምግብ ስለራቅን፣ አዎ፣ አሁን የፍስክ ምግብ ስላገኘን ብቻ አይደለም። ረጅም ጊዜ ውሰዱ አልተባላችሁም። ጥቂት ጊዜ ወስደን ግን ኦ እግዚአብሔር ስራህ ግሩም ነው፣ እግዚአብሔር ስራህ ድንቅ ነው፣ ትልቁ እግዚአብሔር። እዚህ ነው እንግዲህ አብ እንዴት ያለውን ፍቅር እንደሰጠን ከትውልዱ ማን አስተዋለ በሚል የምናየው። በተለይ ቅድም እንዳልኩት በዚህ በጥምቀት ማለት በልደት በጥምቀት ዘመን እግዚአብሔር አብ ለእኛ የሰጠውን ፍቅር እናስተውላለን። ወቅቱ ወገኖቼ የአድንቆት ወቅት ነው። ላወቀበት እግዚአብሔር ለረዳው ወቅቱ የመደመም ወቅት ነው። አዎ። ምን ብለን ነው የምንደነቀው? ትልቁ እግዚአብሔር፣ በጣም ትልቁ እግዚአብሔር ትንሽ ሰው ሆኖ ተገለጠ። ትልቁ እግዚአብሔር፣ ጻድቁ እግዚአብሔር እንደኛ እንደ ኃጢአተኞቹ ከኃጢአተኞቹ እኩል ከበደለኞቹ እኩል ተሰልፎ በእደ ዮሐንስ ተጠመቀ። የማይወሰነው እግዚአብሔር በሰው ቁመትና ደረት ተወሰነ። ወገኖቼ አልጋ የሰማይ ዙፋን ለአልጋነት አልማዝ የማይበቃው፣ ለሱ ዙፋን ወርቅ የማይመጣጠነው እግዚአብሔር በበረት ተወለደ። በበረት ተኛ። የብረት አልጋ አይደለም፣ የወርቅ አልጋ ለእሱ አይበቃውም። የአልማዝ አልጋ የማይበቃው እግዚአብሔር በበረት ተወለደ። ይህንን ማድነቅ ይገባል። ጊዜ ወስዶ ማሰብ ይገባል። ምን ማለት ነው ይሄ? እዚህ ነው እንግዲህ አባታችን ዮሐንስ አብ እንዴት ያለውን ፍቅር እንደሰጠን አስተውሉ፣ ተመልከቱ አለ። አዎ ዛሬ ምሽት ጥቂት ደቂቃ ወስደን የምናየው ይህንን ነው። በመሰረቱ ወገኖቼ እግዚአብሔር ለመሆኑ ለምን እንደዚህ አደረገ? ቀላል ነው መልሱ። ለእኛ ስላለው ፍቅር እግዚአብሔር አደረገ። ተመልከቱ ወንድሞቼ፣ አስተውሉ። ትልቁ እግዚአብሔር፣ አልማዝ የማይበቃው እግዚአብሔር። እኛ በመሰረቱ እኛ እንኳን አልማዝን አልነካንም። ወንድሞቼ ወርቅም ቢሆን በጥቂቱ ነክተን ይሆናል፣ ግን በመቀመጫ ደረጃ አይደለም፣ በአልጋ አናስበውም። ግን እግዚአብሔር ይሄ ሁሉ የማይመጥኑት እግዚአብሔር፣ ትልቁ እግዚአብሔር በበረት ውስጥ ተወለደ፣ ተገለጠ። ተመልከቱ ወገኖቼ፣ ይሄን እግዚአብሔር ለምን አደረገው ብለን ብንል ለእኛ ስላለው ፍቅር ይሄንን አደረገ። አስተውሉ፣ እግዚአብሔር ለእኛ ያለውን ፍቅር። እግዚአብሔር በልደቱ ወገኖቼ አምላክ ሰው ሆነ። እንዴት ይደንቅ! አቤት እንዴት ይገርም! ትልቁ እግዚአብሔር ሰው ሆነ። ይደንቃል። ትልቁ እግዚአብሔር ይዩት በእናታችሁ። ትልቁ እግዚአብሔር ሰው ሆነ፣ ትንሽ ሰው ሆነ። በልደቱ እግዚአብሔር ሰው ሆነ። የሚደንቅ ነገር ነው። እግዚአብሔር ሰው ሲሆን ይደንቃል። አዎ ወገኖቼ፣ በስቅለቱ ሰው ደግሞ አምላክ ሆነ። የሚገርም እኮ ነው። በልደቱ እግዚአብሔር ሰው ሆነ። በስቅለቱ ሰው ደግሞ አምላክ ሆነ። ስለማንረዳው ነው እንጂ ወገኖቼ፣ እኛ እኮ በሰማይ ነን። ለምን ሰው አምላክ ሆኗል? እኛ እኮ በአብ ቀኝ ተቀምጠናል ወገኖቼ። ብዙ ሰው አይረዳውም። አዎ፣ ይሄን ለማስረዳት ለእንደኔ አይነቱም ይከብዳል። ጥያቄው ግን ወገኖቼ፣ ስንት ሰው በዚህ ተደንቆ ይሆን? አዎ፣ እግዚአብሔር ሰው ሲሆን፣ ሰው ደግሞ አምላክ ሲሆን፣ ስንት ሰው ተረድቶት ይሆን ይሄንን? ስንት ሰው በዚህ ተደንቆ፣ ስንት ሰው ወገኖቼ በዚህ ተደምሞ ይሆን? ስንት ሰው ስለዚህ ጉዳይ ተንበርክኮ ኦ እግዚአብሔር ስራህ ግሩም ነው ብሎ ይሆን? እግዚአብሔር፣ ትልቁ እግዚአብሔር ሰው ሆንክ፣ እንደኛ ተወስነህ ተገለጥክ፣ ደግሞ እኛን ትንሾቹን ትልቅ አደረግከን፣ አፈር ስንሆን ከፍ አደረግከን፣ አምላክ ዘበጸጋ አደረግከን፣ በቀኝ በሰማይ አስቀመጥከን። ኦ እግዚአብሔር ስራ ድንቅ ነው። ለዚህ ነው ይሄ የበዓል ወራት ወገኖች የመብል የመጠጣት ጉዳይ አይደለም፣ የመደነቅ ጉዳይ ነው። ይሄን አድንቆት የመግለጽ ጉዳይ ነው። ልደትን ወንድሞቼ፣ ጥምቀትን ለምን እናከብራለን ብለን ብንል ቅድም እንዳልኩት የመብል ጉዳይ አይደለም። አዎ፣ ለምን እናደንቃለን፣ ለምንስ እንደነቃለን ብለን ብንል ቅድም እንዳልነው እግዚአብሔር ከሰማይ ወረደ፣ ወረደ። እግዚአብሔር የወርቅ ዙፋኑ የሚሆን የማይበቃው እግዚአብሔር፣ አዎ፣ የአልማዝ አልጋ የማይመጥነው እግዚአብሔር በበረት ተወለደ። ይደንቃል። Imagine, none of us፣ ማናችንም በበረት አልተወለድንም። ምናልባት እንደውም በረትን የምናውቅ ጥቂት ሰዎች እንሆናለን። ጥቂት ጊዜ ከብት ጠብቄያለሁ፣ አውቃለሁ እኔ በረትን። አዎ አዎ ወገኖቼ፣ በረት አይመችም። በረት የሚሸት ቦታ ነው። የከብቶች አዛባ አለው። የበግ፣ የፍየሎች፣ የላሞች፣ የበሬዎች ሽታ፣ የበሬዎች ሽንት አለበት። አይመችም፣ ሽታ አለው። በረት ቀዝቃዛ ነው ወገኖቼ። ሁለት አይነት በረት አለ። አንድ ግልጽ በረት እንደ አጥር ተሰርቶ ውጭ ያለ አለ። ሲመስለኝ ስረዳው ግን መድኃኔዓለም ክርስቶስ የተወለደበት በረት እንደ ዳስ ያለ፣ አንዳንድ ሻል ያሉ ገበሬዎች እንደ ዳስ የሆነ በረት ይሰራሉ ለከብቶቻቸው። ከላይ ጣሪያ ነገር ትንሽ ይሰሩለታል፣ ወገር ወገር አድርገው፣ ጎኑም ላይ ትንሽ ነገር ይኖረዋል። አዎ፣ ትንሽ ነገር ዝናብ እንዳይመታቸው ያህል። ከዛ ውጪ ገሳ ወይም ደግሞ ከዛ ውጪ ይሄንን እብቅ እዛ ውስጥ ይሞላሉ ከብቱ የሚበላውን። አንዳንዴ ገበሬዎችም እዛች ጋር ቁጭ ይላሉ እንደው ለጨዋታ ያህል ወይም ጋደምም ይላሉ። ሲመስለኝ ስረዳ ወንድሞቼ እንደሱ አይነት በረት ይመስለኛል። እኔ አላየሁም፣ ኢየሩሳሌምም አልሄድኩም ወገኖቼ። ነጥቡ ግን በበረት ተወለደ፣ ግን አይመችም፣ የሚሸት ነው። ለምን? ዙሪያውን የከብት አዛባ አለ፣ የሚቀዘቅዝ ቦታ ነው። በዚህ ላይ ደግሞ imagine ወቅቱ የዚህ ወቅት ነው። የዛሬ ጠዋቷን ብርድ ያየ ሰው አላቅም። 15 ዲግሪ ሴንቲግሬድ ነበር፣ 15 ዲግሪ ፋራናይት ነበር እኔ የምኖርበት። አዎ፣ it feels like a 2 ይላል ጠዋት ላይ። በዚህ ወቅት ነበረ መድኃኔዓለም ክርስቶስ በበረት የተወለደው። ይሄንን ነው ማድነቅ። ግን ለምን እግዚአብሔር እንደዚህ ያደረገ? ከትውልዱ ይሄንን ማን አስተዋለ? ዛሬ ምንማር። አዎ፣ ጥያቄው ወገኖቼ ግን ይሄን ያህል እግዚአብሔር ለምን ደከመ ነው ጥያቄው። ልብ ብላችሁ አድርጉ። እግዚአብሔር ለምን ደከመ? ይሄን ያህል በብርድ መወለድ፣ በማይመች ቦታ መወለድ፣ ኃጢአተኛ ሰዎች የሚጠመቁትን ጥምቀት መጠመቅ ለምን አስፈለገ? እግዚአብሔር ለምን ደከመ ብለን ብንል ወንድሞች ያስቡ፣ እኛን ልጆቹን ያደርግ ዘንድ ነው። እኛን ቤተሰቦቹ ሊያደርግ ዘንድ ነው። ወገኖቼ እኛን ወራሾች ሊያደርገን ዘንድ ነው እግዚአብሔር ይህንን ያደረገው። እግዚአብሔር ያደረገው አያችሁ፣ ቤተሰቦቹ ሊያደርገን ነው። ግን የሚያሳዝነውና ጥያቄው ግን ወገኖቼ ሰው የማይድን ከሆነ፣ ልብ ብላችሁ ስሙኝ፣ ሰው የማይድን ከሆነ፣ ሰው ልጅ የማይሆን ከሆነ፣ ሰው ቤተሰብ የማይሆን ከሆነ፣ ሰው ወራሽ የማይሆን ከሆነ፣ ይልቁንም ሰው ጠፊና ሟች ከሆነ እግዚአብሔር ለምን ደከመ? ሰማችሁ? አዎ፣ አስተውሉ ወንድሞቼ። አዎ፣ ሰው የማይድን ከሆነ፣ ሰው የእግዚአብሔር መንግስት የማይወርስ ከሆነ፣ ሰው የእግዚአብሔር ልጅ የማይሆን ከሆነ፣ ሰው የእግዚአብሔር መንግስት ወራሽ የማይሆን ከሆነ እግዚአብሔር ለምን ደከመ? ይሄ የምሽቱ ጥያቄ ነው። አያችሁ፣ እግዚአብሔርን ቸርነት እኔ አላቅም። በማንም ላይም ደግሞ ልፈርድ አልደፍርም። አይደለም ስለ ሰው ስለ ራሴም አልረዳም። ግን አንድ እውነት ልንገራችሁ። እግዚአብሔርን እንዳልኩት የእግዚአብሔርን ቸርነት አላቅም። እግዚአብሔር ሰውን በቸርነት ያድነው አያድነው አላቅም። ግን ባለችኝ ጥቂት መረዳት፣ በዚች በጥቂት አይኔ ስመለከት፣ በዚህ በጥቂት ጭንቅላቴ ሳስብ፣ በምድር ላይ የሚደረገውን ነገር ስመለከትና ስመረምር የሰው ልጅ ከእግዚአብሔር ፍርድና ቁጣ የሚድን አይመስልም። ወገኖቼ ትሰሙኛላችሁ? እየሆነ ያለውን በዕለት ዕለት የሚሆነውን ነገር፣ በተለይ ከሀገሬ የምሰማውን ነገር ስመለከት ወገኖቼ የሰው ልጅ ከእግዚአብሔር ቁጣ የሚድን አይመስለኝም። ምን ማለት ነው? ለዚህ ነው እንግዲህ እግዚአብሔር ታዲያ ለምን ደከመ? በበረት መወለድ ለምን አስፈለገው? በእደ ዮሐንስ መጠመቅ ለምን አስፈለገው? በኋላም ቀራንዮ ላይ መሰቀል ለምን አስፈለገው? ሰው የማይድን ከሆነ፣ ሰው ልጅ የማይሆን ከሆነ፣ ሰው የእግዚአብሔር ቤተሰብ የማይሆን ከሆነ፣ ወንድሞቼ፣ ሰው ሟችና ጠፊ ከሆነ፣ ሲኦልም አፏን ከፍታ የምትጠብቀው ከሆነ እግዚአብሔር ለምን ደከመ? ወንድሞቼ፣ አዎ፣ እግዚአብሔር ለምን ደከመ? በተለይ የውላችሁ የፍቅር ሰው ሲጠፋ፣ የሰላም ሰው ሲጠፋ፣ ሁሉም በለው ግደለው ሲሆን፣ ወንድሞቼ እግዚአብሔር ለምን ደከመ? ሁሉም ነፃ አውጪ ሲሆን፣ ሁሉም የእግዚአብሔርን ልጅነቱን ንቆ አናንቆ ምድራዊ ዘርነቱን ሲያነግስ፣ ሁሉም ሞራሉ የዘቀጠ የጥፋት ሰው ሲሆን፣ ከትውልዱ ማን አስተዋለ? እግዚአብሔር ለምን ደከመ? ይሁሉ በበረት ለምን መወለድ አስፈለገው? እኛ እንደዚህ ከሆንን ወንድሞቼ አስተውሉ። ግራ ቀኛችሁን ይኸው። ማን ነው ዛሬ የፍቅር ሰው? ማን ነው? የሰላም ሰው ማን ነው? የእርቅ ሰው ማን ነው? እናንተን አላቅም። እኔ የቲቪ መስኮቴን ስልኬን በከፈትኩ ቁጥር የማየው ሁሉም በለው፣ ሁሉም ግደለው የሚል ነው። እናስታርቅ የሚል ሰው አላቅም። ለሰላም እንዲህ እናርግ እንጂ ብሎ የሚጨንቀው ሰው አላቅም። ሁሉም ነፃ አውጪ ነው። ሁሉም ነፃ አውጪ ነው። ሁሉም የኔ ዘር ተበደለ ነው፣ የኔ ወገን ተበደለ ነው። እኔ የሚገርማችሁ አንድም ሰው አላየሁም እኛ ደህና ነን ያለ። አንድም ሰው እኛ አልተጎዳንም፣ በዳዮች እኛ ነን እንደውም ብሎ ብቅ ያለ የለም። ግን በተለይ ሀገሬ ስመለከት ወገኖቼ ሁሉም ሰው፣ አዎ፣ ሁሉም ሰው ተበዳይ ሆነ። በዚህ የተነሳ ሁሉም በለው ነው። ሁሉም ጦርነት የሚያውጅ ነው። ለዚህ እኮ ነው ኧረ ከትውልዱ ይሄን ነገር ማን አስተዋለ? በዚህ በልደትና በጥምቀት ሰሞን እንኳን በለው ነው፣ በለው ነው፣ ጦርነት ነው እኛ የምናውጀው። አዎ፣ ለአንድ ቀን እኮ ሰላም እንቅልፍ አላገኘንም ወንድሞቼ። እናንተን አላቅም፣ እኔ እንቅልፍ አላገኘሁም። በቃ ሁሌ ስጋት ነው፣ በለው ነው የምሰማው። ያ የሚነሳና እነንትና ናቸው እንነሳባቸው፣ ያ የሚነሳ እነንትና ናቸው ይላል። አያችሁ፣ ቅዱስ ጳውሎስ ምን አለ መሰላችሁ? ቅዱስ ጳውሎስ እግዚአብሔር ከግብፅ ያወጣቸውን እስራኤልን አሰበና ቃሉ ከሰሙት ሰዎች ጋር ስላልተዋሃደ በበረሃ ቀሩ። ልጆቼ አለን፣ እናንተም በበረሃ ዓለም በተባለች በረሃ እንዳትቀሩ አለ። በዛን ጊዜ እግዚአብሔር ከሰማይ ወረደ፣ መልካሚቷን ምድር ሊያፈርሳቸው ተሻገረ። ሙሴንና አሮንን አስነሳ። እግዚአብሔር ሕዝቡን ወደ መልካሚቷ ሀገር ሊያወርሰው ሕዝቡን ይዞ ወጣ። ነገር ግን ቃሉ ከሰሚዎች ጋር ስላልተዋሃደ ሕዝቡ በበረሃ ቀረ አለ። እናንተም ይህንን የእግዚአብሔርን ቃል ስትሰሙ ልባችሁን ደንዳና አታድርጉት ይላል። አንገታችሁን አንገተ ደንዳና አታድርጉት፣ ልባችሁንም ደግሞ አታክብዱት፣ ነገሮችን አስተውሉ እንጂ ብሎ ይለናል። ታሪኩ እንደዚህ ነው። አጠር አድርጌ የእስራኤል ታሪክ እንደምታውቁት እግዚአብሔር አምላክ እስራኤልን ከባርነት፣ አዎ፣ በባርነት የነበሩበት ሰዓት እጅግ የሚዘገንን ህይወት ነበረ። አዎ፣ የሚዘገንን ህይወት ነበረ። አዎ፣ እነ ራሔልም እንኳን፣ አዎ፣ በዚህ በዘመናዊ ቋንቋ እንደዚህ annual leave፣ maternity leave እንኳን አጥተው ይመስላል። አዎ፣ አረ ልጆች ልወልድ ነው ፍቃድ ስጡኝ እንኳን፣ አዎ፣ በምትልበት ሰዓት የለም። አዎ፣ ልጆቹን ርገጫቸው ጡቡን የነሱ ደምና የነሱ አጥንት፣ አዎ፣ ያጠብቀዋል። ይህን ያህል ግፉ የበዛ ነበር የባርነት። በዚህን ጊዜ ራሔል አለቀሰች። እምባዋም፣ አዎ፣ እምባዋም በእግዚአብሔር ፊት በጸባዖት መንበር ደረሰ ይላል። ይሄ ራሔል የተባለች የአንድ ግለሰብ ሰው ለማለት አይደለም ወገኖቼ። እስራኤል አለቀሰ፣ ግፉ በእግዚአብሔር ፊት ደረሰ ይላል። መጽሐፍ ላይ ሄዳችሁ እንደምታነቡት እግዚአብሔርም አለ፣ የሕዝቤን ጩኸት ሰማሁ፣ የሕዝቤን ለቅሶ ሰማሁ፣ ከአስጨናቂዎቻቸው እታደጋቸው ዘንድ ወረድኩ ብሎ ሲና ላይ ወርዶ ሙሴን አንስቶ፣ ሙሴን አስነስቶ፣ ካህኑ አሮንን አስነስቶ ወገኖቼ ሕዝቤን አወጣለሁ አለ። ይህንን የምነግራችሁ ቅዱስ ጳውሎስ የወጡት ሰዎች፣ ቃሉን የሰሙት ሰዎች ቃሉ ከነሱ ጋር ስላልተዋሃደ ምንም እንኳን እግዚአብሔር ቢያወጣቸውም በበረሃ ቀሩ። ሬሳቸው በበረሃ ቀረ። እናንተም በአዲስ ኪዳን ያላችሁ ክርስቲያኖች ቃሉ የእግዚአብሔር ቃል ሲነገራችሁ በልባችሁ ይዛችሁ ካልኖራችሁበት፣ እንደ እግዚአብሔር ሐሳብ ካልኖራችሁ እናንተም በበረሃ ትቀራላችሁ፣ ትርፋችሁም ሲኦል ይሆናል ሲል ቃሉ ከእነሱ ጋር ስላልተዋሃደ በበረሃ ቀሩ አለ። ወገኖቼ፣ ከበረሃ እግዚአብሔር ከባርነት ያስወጣቸው በበረሃ ሊገላቸው አልነበረም። እስራኤልን ከባርነት ያስወጣቸው ከነዓን ሊያስገባቸው ነበር። መልካሚቷን ምድር ሊሰጣቸው፣ ማርና ወተት የምታፈራዋ ምድርን ሊያድላቸው ነበረ። እግዚአብሔር ሊገላቸው አልነበረም ከበረሃ ያወጣቸው። አያችሁ፣ ከባርነት ያስወጣቸው እግዚአብሔር ያስወጣቸው ሊያስገባቸው ነበር፣ ሊያስቀራቸው አልነበረም። በጠማማነታቸው የተነሳ ሰው ግን በበረሃ ቀረ፣ ሬሳው በበረሃ ቀረ ይላል። አያችሁ ወንድሞቼ፣ እግዚአብሔር ሲያወጣቸው፣ ከግብፅ ሲያወጣቸው እንዲጠፉ አልነበረም፣ እንዲኖሩ እንጂ። ሰው ግን ከጠማማነቱ የተነሳ መልካሚቱን ሀገር ሳይወርስ ቀረ። ሰው በጠማማነቱ የተነሳ በበረሃ ጠፋ። ሰው ከክፋቱ የተነሳ ሬሳው ሁሉ በበረሃ ቀረ። አያችሁ፣ በዛን ጊዜ አያችሁ፣ ህዝቡ አንገተ ደንዳና ሆኖ እግዚአብሔርን ስላስቸገረው፣ አዎ፣ ከወጣው፣ ከአዲሱ ትውልድ ውጭ ያለው ከወጣው ከትልልቆቹ ከመጀመሪያው ሰዎች ከሁለት ሰው ውጭ የተሻገረ የለም ይላል። ሰዎች አባታችን ታላቁን መስፍን ታላቁን ነቢይ ሙሴን እንኳን አሳስተውት አልተሻገረም። እሱን እንኳን አሳስተውት እግዚአብሔር ምን አለው? አንተ እንኳን አትሻገርም አለ። ሙሴ እንኳን አልተሻገርም። ኢያሱና ካሌብ ብቻ ናቸው የተሻገሩት። ግን እግዚአብሔር ያንን ሁሉ ከግብፅ ያወጣው ወገኖቼ በበረሃ ሊጨርሰው አልነበረም። ለዚህ ነው ቅዱስ ጳውሎስ ያስወጣቸው ሊያስገባቸው ነው፣ ግን በራሳቸው ጠማማነት የተነሳ በምድር ቀሩ፣ በበረሃ ቀሩ። ልጆቼ የእግዚአብሔርን ቃል ዛሬ ስትሰሙ ልባችሁን አታጠንክሩት። አዎ፣ ለምን በሲኦል መውደቅ አለ ብሎ ቅዱስ ጳውሎስ ዕብራውያን ምዕራፍ 3 ሄዳችሁ ብታነቡ፣ አዎ ይናገራል። ቅዱስ ጳውሎስ ምንድን ነው የሚለው? ምዕራፍ 3 ቁጥር 14፣ የመጀመሪያ እምነታችን እስከ መጨረሻው አጽንተን የምንጠብቅ የክርስቶስ ተካፋዮች ሆነናልና ካለ በኋላ ቁጥር 15 ላይ ዛሬ ድምፁን ብትሰሙ በማስመሰል እንደሆነ ልባችሁን እልከኛ አታድርጉ። አዎ፣ ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡት ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ ባዳ የወደቀው ኃጢአትን ያደረጉት እነሱ አይደሉምን? ካለመታዘዝም በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ ካለ በኋላ ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ልጆቼ ሆይ እናንተ ዘንድ ይህ አይሁን ክርስቲያኖች ያለ። አያችሁ፣ አሁን መሰረታዊ ነገር ምን መሰላችሁ? ልናስተውል የሚገባው እግዚአብሔር በሲና የተገለጠው ሙሴን ያስነሳው ህዝቡን ሊያሻግር ነበር። ህዝቡን ወራሽ ሊያደርገው ነበር። ለህዝቡ ህይወት ሊሰጠው ነበር። በጠማማነቱ ቀረ። ዛሬም ወገኖቼ እግዚአብሔር አንደኛ ልጁን የላከው፣ በበረት የተወለደው፣ በእደ ዮሐንስ የተጠመቀው፣ አዎ ወገኖቼ፣ ሰው የእግዚአብሔር ልጅ ይሆን ዘንድ ነበር። ሰው የእግዚአብሔር ቤተሰብ ይሆን ዘንድ ነበር። ሰው የእግዚአብሔርን መንግስት ይወርስ ዘንድ ነው። ሰው መልካሚቷን ኢየሩሳሌም ይወርስ ዘንድ ነው። ወገኖቼ፣ እርሱ የተወለደው የተጠመቀውና የተሰቀለው ሰው በህይወት እንዲኖር ነው እንጂ ሰው እንዲጠፋ አልነበረም። የሰው ስራ ግን ስመለከተው የእግዚአብሔርን ቸርነት አላቅም፣ መስመሩን ስቷል ወንድሞቼ። ሰው ግን ወገኖቼ፣ ሰው ግን በደንብ አስተውሉ። ሰው ግን ልጅ የማይሆን ከሆነ፣ ሰው የእግዚአብሔር ቤተሰብ የማይሆን ከሆነ፣ ሰው ወራሽ የማይሆን ከሆነ እግዚአብሔር ለምን ደከመ? በበረት መወለድ ለምን አስፈለገው? መጠመቅ መሰቀል ለምን አስፈለገው? በጥፊ መመታት ለምን አስፈለገው? እግዚአብሔር ለምን ደከመ? ያኔም እኮ በእስራኤል ጊዜ እግዚአብሔር ደከመ። የገቡት ግን አልኳችሁ ሁለት ሰዎች ናቸው ከትልልቆቹ generation። አያችሁ፣ ለዚህ ነው እንግዲህ ይህንን ነገር እንግዲህ ይህን ከትውልድ ወረ ማን አስተዋለ? መሰረታዊ ጥያቄ ወገኖቼ፣ ስለ ሰው ሲወራ ቀላል ነው። ስለ እስራኤል ስናወራ ቀላል ነው። እኛ ኢትዮጵያውያን በተለይ በዚህ ልደትና ጥምቀትን ቃና ዘገሊሌን ስናከብር ከትውልዱ ይህን እግዚአብሔር ያደረገውን ኧረ ከትውልዱ ማን አስተዋለ? እኛ አስተውልነዋል? አዎ ወገኖቼ፣ እኛ ጋር ግን እንደዛ አይደለም። ዛሬ ስለ ሀገሬ ሳስብ ይጨንቀኛል። አዎ በእኛ ዘንድ ምን ተገኘው? ሁሉም ነፃ አውጪ ነው። ሁሉም ነፃ አውጪ ነው። ሁሉም ተበደልኩ ባይ። እውነት ነው። የበደሉ መጠን ይለያይ ይሆናል። ከአንዱ አንዱ ይለያይ ይሆናል። አዎ ሁሉም አኩራፊ፣ ሁሉም ዘረኛ፣ አዎ ምድራዊ ዘሩን የረሳ፣ ሁሉም ጦረኛ፣ ሽማግሌ እንኳን የጠፋበት እኔ ይደንቀኛል። እንዴት ሽማግሌ ይጠፋል? በቤተ ክህነትም ይሁን በቤተ መንግስትም በውጭም ያሉ ትልልቅ እንዴት ሽማግሌ ለእርቅ የሚሄድ ሰውን ያላየሁም? ልብ ይሰብራል። ከእሱ ይልቅ ነው ያየሁት ትንሹም ትልቀው በለው እነ እንትና ናቸው በለው፣ እነ ከሌ ናቸው በለው። አዎ ሁሉም ጦረኛ፣ አገልጋዮች እንኳን የሰላም ሰው አልሆንም፣ ጦረኞች ነን። እውነቱን ለመናገር እኔ አላይም፣ የሰላም ሰው አላይም፣ እናንተን አላቅም። አዎ የሚያስታርቅ አላይም፣ ችግር ፈቺ አላይም፣ ችግር ፈጣሪ። አንዱን በስንት መከራ አምጠን ደህና ስናድር ነገ ጠዋት ደግሞ ሌላ ነገር ይመጣል። እሱን በስንት መከራ አምጠን ደግሞ ኧረ እግዚአብሔር ብለን ተንበርክከን ጸልይ፣ ደግሞ በስንት መከራ ስንሻገር ደግሞ ሌላው ይዞ ሰይፉን ይዞ ይነሳል። እንዴት አይነት መከራ ነው ወንድሞቼ! አያችሁ፣ ሁሉም ክፉና ተጠራጣሪ ሲሆን፣ ሁሉም negative thinker፣ የሆነ ሀሳብ ሲመጣ ሁሉም ነገር በቃ against፣ what a toxic thinking፣ በጣም ያሳዝናል። ኧረ ለመሆኑ ከትውልዱ ይሄን ነገር ማን አስተዋለ? ምድራችን በዚህ በአጭር ዓመት እናንተን ልጠይቃችሁ፣ ሌላውን ተዉት። በ3 በ4 ዓመት ምድራችን ምን ገጠማት? በተለይ ሀገሬ ኢትዮጵያ አንድን ትውልድ ኤድስ የተባለ ሙልጭ አድርጎ ወሰደው። ምን በዚህ ብቻ የእርስ በርስ መጋደሉ፣ ስንት ሰው በየቦታው የሚያልቀው። ሰው እኮ ይገርማችኋል ምን ያህል እንደረከሰ። ሰው ሲሞት እኮ አንደነግጥም። አሁን ረሃብ፣ ቸነፈር በየቦታው፣ አንበጣ፣ ድርቅ። አሁን እንኳን ሰሞኑን ደግሞ አንበጣን በስንት ተገላገልን፣ ጦርነት አልን። ከጦርነት ደግሞ አሁን ደግሞ ሰሞኑን ደግሞ ማየው ከብቶች በቃ እያለቁ፣ ድርቁ ወደ ደቡብ። ወንድሞቼ ይሄ ለምን ሆነብን ማለት እኮ አስፈላጊ ነው። አረ ምን ብንበድል ነው ብሎ እኮ ማስተዋል ይጠይቃል። እኛ ግን ዛሬም ወገኖቼ እስራኤሎችን አንገተ ደንዳና አላቸው። ከይቅርታ ጋር እኛ አንገተ ደንዳኖች የሆንን ይመስለኛል። ያለፈውን የማናስተውል በላዩ ላይ የምንጨምር አንገተ ደንዳኖች የሆንን ይመስለኛል። አዎ ለምን ይሄ ሁሉ ሆነብን?
ለምን ይሄ ሁሉ ደረሰብን ማንም የሚል የለም። በጣም ያሳዝናል። ግን አንድ ነገር ልንገራችሁ፣ አሁን የሚያስፈልገን ወገኖች የምድራችን ፈውስ ያስፈልጋታል። እመኑኝ፣ ምድራችን ፈውስ ያስፈልጋታል። ምድራችን በእውነት ልትረጭ ያስፈልጋታል። ሁሉ ነገር ተበላሽቷል። በእውነት መረጨት ያስፈልጋታል። ተበላሽቷል። ምድራችን መንፈስ ቅዱስ እግዚአብሔር ያስፈልጋታል። በጣም አስቸጋሪ። ለምን? ምድሪቷን የሞላው የገዳይ መንፈስ ነው በለው ነው። ምድሪቷን የሞላው የውሸት መንፈስ ነው ወንድሞቼ። አያችሁ፣ ምድራችን ላይ የገዳይና የጦረኛ መንፈስ ነግሷል። የውሸትና የሐሰት መንፈስ ነግሷል። አዎ፣ የእግዚአብሔር መንፈስ ከመቼውም የበለጠ ያስፈልገናል። አያችሁ፣ የእግዚአብሔር መንፈስ ደግሞ የሚሰራው እንዴት መሰላችሁ? የእግዚአብሔር መንፈስ የሚሰራው አንደኛ በእውነት ወደ እግዚአብሔር ስንመለስ ነው። በውሸት አይደለም፣ በእውነት ስንመለስ ነው መንፈሱ የሚሰራው። ከክፉ ሀሳባችን፣ so called toxic ከሆነ thinking ኣችን፣ anything ሲመጣ ለምን እንደሆነ አላውቅም። We are just thinking negative። ሁሉ ነገር negative እኮ ነው በእኛ ዘንድ። ይሄ እኮ መታመም ነው። እኔ አሁን ጓደኛ አለኝ። እውነቱን ለመናገር አንዳንድ ጊዜ ስለ ሀገራችን ስንወያይ ሁሉን ነገር negative። እንዴት ነው ሁሉ ነገር negative የሚሆነው? At least room እንስጠው እስቲ ትንሽ። ሁሉን ነገር እንደዚህ አስበው ነው፣ እንትና እቺን አስበዋት ነው፣ እነ እንትናማ እቺን አስበው ነው ያደረጉት። እንዴ ገና እኮ ማስረጃው አላገኘንም። One side of story ነው። እስቲ ሁለት side እናገኝ ትንሽ ለወደ ድምዳሜ አይደለም። እኔ አውቃለሁ። ምን ሆን negative፣ በቃ ሁሉም ነገር ብቻ በ negative ብቻ የምንመለከት ህብረተሰብ ሆንን። ይህ ያሳዝናል። ይህ ታመናል። ስለዚህ በእውነት ወደ እግዚአብሔር መመለስ ያስፈልጋል። በንስሐና በተሰበረ ልብ፣ በውሸት አይደለም። እዚህ ጋር በአንድ እጃችን ሰርቀን ይዘን በአንድ እጃችን ንስሐ አይደለም። ይሄ it doesn't work። እዚህ ያደረሰን እሱ ነው። አንድ እጃችን በደም ተጨማልቆ በአንድ እጃችን አዎ እግዚኦ መሐረነ ክርስቶስ ብንል ወገኖቼ አይሰራም። It doesn't work፣ አይሰራም። ለዚህ ነው እዚህ የደረስነው። ምድራችን ወገኖቼ መፈወስ አለባት። አዎ፣ ከክፉ ሀሳባችንና ስራችን መውጣት አለብን። ወደ ቀደመ ነገሬ ስመለስ ወገኖቼ ዘመኑ የልደት ዘመን ነው። ዘመኑ የጥምቀት ዘመን ነው። በዚህ ዘመን ታዲያ እግዚአብሔር ያደረገውን ተመልክተን የምናደንቅበት ዘመን ነው። አዎ፣ እግዚአብሔርን በእግዚአብሔር ስራ የምንገረምበት የምንደመምበት ዘመን ነው። ከሱም የተነሳ ለክብር ለሱ የምንሰጥበት ወቅት ነው። አዎ፣ ይሄ ወቅት ለዚህ እኮ ነው። አዎ፣ ቅዱስ ዮሐንስ ምን አለ? ርዕስ አድርገን የወሰንነው ቅዱስ ዮሐንስ ይህን ድንቅ ነገር ሲናገር በመልእክቱ ምን አለ? በአንደኛ ዮሐንስ ላይ ምዕራፍ 3 ቁጥር 1 ላይ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። ወገኖቼ አስተውሉ አለን። አብ እንዴት አይነት ፍቅር እንደሰጠን ኧረ እዩ አለ። እኛ ግን አላየንም። ሰው ይሄንን ቢያይ ወገኖቼ እግዚአብሔርን ያከብራል ከልቡ። አዎ፣ ኧረ ይሄንን አስተውሉ አለ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለን። ኧረ አስተውሉ አለን። ዛሬም የእግዚአብሔር መንፈስ ኧረ አስተውሉ፣ እግዚአብሔር ለእናንተ ያደረገው በተለይ ያለ እግዚአብሔር በዚህ በልደት ጊዜ አንድ ልጁን ጥቅልል አደረገ። በእናታችን በቅድስተ ቅዱሳን ወላዲተ አምላክ አማካይነት ጥቅልል አደረገና የገና ስጦታ ሰጠን። ከትውልዱ ይሄንን ማን አስተዋለ? እግዚአብሔር ይሄንን አደረገ አለ። ወገኖቼ አዎ፣ ከትውልዱ ይሄንን ማን አስተዋለ? ማን ተደመመ? ማን ተደነቀ? በዚሁን ወቅት እንኳን ቅድም እንዳልኳችሁ እኛ በለው ነው፣ በለው ነው። አያችሁ፣ ማወቅ የሚገባን መሰረታዊ ነገር ወገኖቼ፣ በትህትና ሆኜ የምለው የሰይጣንን ስራ እየሰሩ የእግዚአብሔር ልጆች መሆን አይቻልም። አዎ፣ ደም እያፈሰስን ደም እያስፈሰስን የእግዚአብሔር ልጆች መሆን አይቻልም። ወገኖቼ አንድ ነገር ልበላችሁ እዚህ ጋር፣ I don't need you to be misunderstood. I just want to be very clear፣ እርግጠኛ መሆን፣ ስለ ሀገር አንድነት ተብሎ የሚደረግ ጦርነት፣ አገር እንዳይፈርስ የሚደረግ ራስን የመከላከል ጦርነትን እያልኩ አይደለም። አዎ። የሀገርን አንድነት፣ ህብረትን፣ አንድነትን ለማምጣት ሲባል የሚደረገውን ጦርነት ተቃውሜ አይደለም የምናገረው እኔ።
ከሱ ይልቅ እርስ በርስ ልንባላ፣ እኔ የዚህ ነኝ፣ እኔ እነዚህ ነኝ፣ በእነሱ ላይ እንነሳ የምንለውን ነው እያልኩ ያለሁት። ምንም ጦርነትን መልካም ባይሆንም ወገኖቼ ይህንን ማስተዋል አለብን። ትልቁ ነገር ማወቅ የሚገባን መሰረታዊ ነገር የሰይጣንን ስራ እየሰራን የእግዚአብሔር ልጆች መሆን አንችልም። ለዚህ ነው የእግዚአብሔርን ቸርነት አላቅም፣ ነገር ግን ስመለከተው ወገኖቼ የእግዚአብሔር ቁጣ መገለጡ አይቀርም። ለምን? ሁሉም ነፃ አውጪ እኮ ነው። ለምን? ሁሉም እኮ የተበደለ ነው። ሁሉም እኮ ተነሱ እንበላቸው ነው እኮ። አንድም ሰው የፍቅር ሰው አላይም። አንድም ሰው የሰላም ሰው እኮ አይታይም። ኧረ ቆይ እስቲ ረጋ በሉ፣ ኧረ ቆይ እስቲ እንደዚህ ይደረግ ረጋ በሉ የሚል የለም። በሁሉ መስክ ተመልከቱ፣ አይናችሁን ከፍታችሁ ደም እያፈሰስን፣ ደም እያፈሰስን እያስፈሰስን የእግዚአብሔር ልጆች ክርስቲያኖች ልንሆን አንችልም። ፍቅር ሳይኖረን ጥላቻን እየዘራን፣ አይ ቴክኖ፣ አዎ፣ ጥላቻን እየዘራን post share እያደረግን፣ አዎ፣ ዛሬ እኛ ዘሮች እንዲታረዱ ልክ ነው። እኔ አልታረዱም አላልኩም። That doesn't help እኮ የበለጠ ስናነሳው ሌላ ምን እናድርግ ችግሩን ለመፍታት? ክርስቲያን እኮ ከፍ ማለት አለበት ወገኖቼ። ችግርን የሚፈታ እንጂ ተጨማሪ ችግር የሚያመጣ አይደለም። አሁን ግን ወገኖቼ የሰላም ሰው እንኳን ማየት በጣም አስቸጋሪ ሆነ። ቅድም እንዳልኳችሁ ሽማግሌ እንኳን ማግኘት እየከበደ ነው። አዎ፣ ፍቅር ሳይሆን ጥላቻን እየዘራን የእግዚአብሔር ልጆች ልንሆን አንችልም። የመቃወም መንፈስ በልባችን አርግዘን የእግዚአብሔር ልጆች መሆን አንችልም። አዎ፣ ክፉ ሀሳብ፣ ይሄ ቅድም toxic thought የሚለው በቃ ሁሉን ነገር በ negative ብቻ የሚያይ፣ እንደዚያ ሆነን እግዚአብሔር ልጆች መሆን አንችልም ወገኖቼ። የእግዚአብሔር ልጆች የእግዚአብሔር ልጅ ልብ ያላቸው ናቸው። የእግዚአብሔር ልጆች የሚባሉት የእግዚአብሔር ልጅ ልብ ያላቸው፣ የእግዚአብሔር ልጆች የሚባሉት የክርስቶስ ልብ ያላቸው ነው። የክርስቶስ ልብ ወገኖቼ ፍቅር ያመነጫል። የክርስቶስ ልብ ሰላም ያመነጫል። የክርስቶስ ልብ ፍቅርና እርቅ ነው። የክርስቶስ ልብ እርቅና ይቅርታ ነው። እስቲ ራሳችንን እንፈትሽ ወገኖቼ፣ እኛ ከየትኛው ነን? አዎ፣ ሁላችንም ልክ ነው፣ ተሸጉጠናል በዘራችን፣ በነገራችን፣ በእኛ ሰፈር ጉዳይ። አዎ፣ አንድ መልካም ነገር ከምድራችን አይወጣም nowadays። ኧረ እናስተውል። ለዚህ እኮ ነው ኧረ በተለይ በዚህ በልደቱ፣ ኧረ በዚህ በጥምቀቱ ወቅት እግዚአብሔር አብ እንዴት ያለውን ፍቅር እንደሰጠን አስተውሉ። አዎ፣ ቅዱስ ጴጥሮስም እግዚአብሔር ምን ይመስል እንዴት ያለውን ተስፋ እንደሰጠን ተመልከቱ ይለናል። አንደኛ ጴጥሮስ፣ አዎ፣ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ፣ አረ ለመሞት ምን አስፈለገው ሰው ማይድን ከሆነ? ምክንያቱም በጥላቻ ውስጥ ካለን እንሞታለን። በፍቅር ውስጥ ስንሆን ነው ህይወት የሚኖረው። ሰው እየጠላን የእግዚአብሔር መንግስት መውረስ አንችልም። ቅዱስ ጴጥሮስ ምን አለ? አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ወለደን። ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ አለላችሁ ቀርቶላችኋል ይላል። ተስፋ አላችሁ። እንዴት ደስ ይላል! ግን ወገኖቼ ይሄ ተስፋውን የሚሆነው ቅድም እንዳልኳችሁ ነው። የፍቅር ሰው ስንሆን ነው። የሰላም ሰው ስንሆን ነው። የእግዚአብሔር ልጅ የእሱ ልብ ሲኖረን ነው። የገዳይ የሰይጣን ልብ እያለን ልናገኘው አንችልም። ግደለው የምንል ከሆነ፣ ሰው አላየም ብለን post share የምናደርግ ከሆነ፣ ጥላቻን ሰው አላየም ብለን ወገኖች ክፋት የምንዘራ ከሆነ አስቸጋሪ ነው። አዎ፣ ስለዚህ ሕያው ተስፋ ሰጠን ተመልከቱ አለ። ይህንን ሕያው ተስፋ የማይጠፋ አለው። ምንድን ነው ያለው? እድፍ የሌለበት ለማያልፍ ርስት፣ የምድር ርስት እንኳን የሚጠፋ ነው። ብልዝገት የሚበላው ነው። እሳት የሚወስደው ነው። ይሄኛው የተዘጋጀላችሁ በሰማይ ግን በክርስቶስ ደም የተገዛው በመንፈስ ቅዱስ የተጠበቀው ግን የማያልፍ ነው፣ ማንም ሰው የማይወስደው ነው አለ። አያችሁ፣ ያለ ተስፋ መኖር ከባድ ነው፣ ግን እኛ ተስፋ አለን። በዚህ ልንደነቅ ይገባል ወገኖቼ። አዎ፣ እንግዲህ ምን እንበል?
ደግሞስ ውለታውን ምን እናድርግ? አዎ፣ እዚች ጋር ትምህርቴን እየጠቀለልኩ ሄዳለሁ። ይህንን የእርሱን ይሄ እግዚአብሔር ለእኛ ያደረገውን ነገር፣ በጥምቀቱ ያደረገውን፣ በልደቱ ያደረገውን፣ በስቅለቱ ያደረገውን አስበን ወገኖቼ ምን ማድረግ አለብን? አዎ፣ ቅድም እንዳልኩት እግዚአብሔር አንድ ልጁን ጠቅልሎ ሰጠን በገና። ምን አይነት ስጦታ ነው! ከትውልዱ ማን አስተዋለ? ተሰጠን። አዎ፣ ተሰጠን እኮ ልጅ ተጠቅልሎ እኮ ተባለ ለገና ልጅ ተሰጠናል የሚለው። አዎ፣ ኢሳያስ እንደዛ ነው ያለው። ልጅ ተሰጠን። አዎ፣ የሚደነቅ ስጦታ ነው። ይሄንን ማን አደነቀ? በዚህ ማን ተገረመ? አዎ፣ ነቢዩ ኢሳያስ የሚደነቅ ስጦታ ነው። ምን አለ? ሕፃን ተሰጠን። እኔ እናንተን ልጠይቃችሁ፣ ሕፃን በስጦታ ተሰጥቷችሁ ያውቃል? እኔ ልጆች አሉኝ፣ አራት ልጆች። እኔ ለባለቤቴ ሁሌ የምላት ምንድን ነው? አየሽ ባለቤቴ፣ ልጆችን አይደለም በጣም ለምወዳት ለእናቴም አልሰጥም። እኔ ያውም እኮ እኛ እኮ ልጆቻችንን ብንሰጥ እንዲያሳድጓቸው፣ እሱንም በስጦታ ግን ለሰው አይሰጥም እንደ ስጦታ። እግዚአብሔር ግን አንድ ልጁን ሰጠን። አዎ፣ ምን ሰጠን? እግዚአብሔር ሕፃን ሰጠን። እግዚአብሔር ልጅ ሰጠን። የሚገርማችሁ ልጅ ብቻ አይደለም የተሰጠን፣ እግዚአብሔር አባት ሰጠን። እንካችኋለን። ምድራዊ አባታችሁ 70 ወይ 80 ዓመት ነው፣ ግን የዘላለም አባት እንኩ ብሎ እግዚአብሔር በስጦታ ለገና ዕለት ሰጠን። ከትውልዱ ይህን ማን አስተዋለ? ወገኖቼ እግዚአብሔር አባት ብቻ አይደለም፣ የሰላም አለቃ ሰጠን። አዎ፣ ይሄ ብቻ አይደለም፣ እግዚአብሔር የሰጠን ሕፃን ብቻ አይደለም፣ አባት ብቻ አይደለም፣ የሰላም አለቃ ብቻ አይደለም፣ የዘላለም አምላክ ስጦታ አድርጎ ሰጠን። ተቀብለናል። ተቀበልን ወገኖቼ። አዎ፣ በእመቤታችን አማካኝነት ጥቅልል አድርጎ ሰጠን። ተቀበልን። አምላክ በስጦታ ተሰጠን። እንዴ! ለዚህ ነው መደነቅ ያለብን። ምን ማለት ነው ይሄ? What exactly ምን ማለት ነው ይሄ? አምላክ በስጦታ ሲሰጠን አያችሁ፣ ከትውልዱ ይህን ማን አስተዋለ? አዎ አያችሁ፣ አሁን ትምህርቴን እዚህ ጋር እጠቀልላለሁ እኔ። አያችሁ፣ ይህንን ከትውልዱ ማን አስተዋለ? እግዚአብሔር እንደዚህ እንዳደረገ። የሚያሳዝነው ግን አንድ ነገር ልንገራችሁ። በተለይ ከሀገሬ ከአሁኑ ሁኔታ ተነስቼ እግዚአብሔር አዘነ ነው የሚለው። እግዚአብሔር አዘነ ነው የሚለው። እግዚአብሔር ሰው እንደሌለ አየ ነው የሚለው። እግዚአብሔር በዛን ሰዓት አሁን ነቢዩ ኢሳይያስ ባለበት ዘመን ወደፊት የሚሆነውን የክርስቶስን መገለጥ ተመልክቶ የእሱን ለእኛ ሲል በበረት መወለድ ከዛ መሰቀል አይቶ ኧረ ከትውልዱ ይህን ማን አስተዋለ አለ። ማን አስተዋለ ከትውልዱ አለ። እኛ ደግሞ ያንን ወቅት አልፈን እግዚአብሔር መንፈስ ዛሬ ኧረ ከትውልዱ ማን አስተዋለ? እግዚአብሔር ጥቅልል አድርጎ አምላክን በገና ዕለት እንደ ስጦታ እንደሰጠን ከትውልዱ ማን አስተዋለ? ሰጠ እኮ እግዚአብሔር። ልጅ እኮ ብቻ አይደለም በስጦታ የሰጠን፣ አምላክ ተሰጠናል። በቃ ጥቅልል ተደርጎ gift፣ Christmas gift ተሰጠን እግዚአብሔር። ከትውልዱ ይህን ማን አስተዋለ? አያችሁ፣ ለዚህ ነው አያችሁ፣ እግዚአብሔር ሰው እንደሌለ አየ። እግዚአብሔር እውነት በመጥፋቱ ተከፋ ይላል። እግዚአብሔር ቃል ምን እንደሚል፣ እግዚአብሔር ሰው እንደሌለ አየ። እግዚአብሔር እውነት እንደጠፋ፣ እውነት በአደባባይ እንደታረደ አየ ይላል። አዎ፣ ለምን በምድራችን ላይ ዛሬ ምንድን ነው የምናየው? ወገኖቼ፣ በሀገራችን በኢትዮጵያ ምንድን ነው የምናየው? ልብ ይሰብራል። እንዳልኳችሁ ሁሉ ነፃ አውጪ ነው። ሁሉ ተበደልኩ ባይ ነው። እኔ በደልኩ ያለ አንድ ሰው አልሰማሁም። የእኛ ዘር እጅ አውጥቶ የእኛ ዘር እኮ ነን የበደልነው ያለ አላየሁም። እኛ እኮ ነን ጥፋተኞች። ሁሉም ተበደልን። ትግራይ ሂዱ ተበደልን፣ አማራ ተበደል፣ ኦሮሞ ተበደል፣ ሱማሌ ተበደል፣ ሁሉም ተበደልን። አረ ታዲያ ማን ይሆን የበደለው? Nobody answer ያንን። አረ ማስተዋል ያስፈልጋል። ይሄ ማለት ሁሉ እኩል ተበድሏል አለ። ልክ ነው። አንዱ ከአንዱ የባሰ እንደተበደለ ምንም ጥያቄ የለውም። ምንም ጥያቄ የለውም። እሱን መካድ አንችልም። ግን ምድራችን ላይ ዛሬ ወገኖቼ የክርስቲያን ምድር እየተባለች የምትባለው ላይ ሁሉም አኩራፊ፣ ሁሉም ነፃ አውጪ፣ ሁሉም ተበደልኩ ባይ፣ ሁሉም ጦረኛ፣ ሽማግሌ እንኳን የሌለበት እንዴት ነው አንድ የተወሰኑ ሰዎች ብቅ ብለው ኧረ እኛ ሄደን እንደው መስዋዕት እንውሰድ፣ ጥቂት ነገር የሚቻለውን እናድርግ የሚል? Even ምን ያህል ሄደናል እኛ ራሳችን አገልጋዮች? እውነቱን ለመናገር ብቻ እኔ ያየሁት ግን ወገኖች የእግዚአብሔርን ቸርነት አላቅም። በዚህ የተነሳ ሁሉ ዘረኛ ክርስቲያን ሲሆን ሰማያዊ ዘሩን የናቀ፣ ሰማያዊ ዘሩን የተወ፣ ምድራዊ ዘሩን ከፍ ያደረገ። ኧረ ከትውልዱ ይህንን ማን አስተዋለ? ታዲያ እዚህ ላይ ምን ይላል መሰላችሁ? የሚያሳዝነው እግዚአብሔር ቃል ግን እግዚአብሔር በዚህ ተከፋ ይላል። ልብ ብላችሁ ስሙ። ምንም ባትይዙ ይህችን ያዙልኝ። ዛሬ ትምህርቴን ጨርሻለሁ። እግዚአብሔር ቃል ይላል እግዚአብሔር ሰው እንደሌለ አየ፣ እግዚአብሔር እውነት በመጥፋቱ ተከፋ ይላል። እዚህ ኢሳይያስ 59 ላይ አዎ፣ ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ። ወደ እግዚአብሔር የሚጸልይ የለም ማለት መጮኻችን እኮ አልቀረም፣ ግን ቅድመ እግዚአብሔር አይደርስም። ለምን? በአንድ እጃችን ደም አለ፣ በአንድ እጃችን ደግሞ እግዚኦ መሐረነ ክርስቶስ እንላለን። That's the truth። ልባችን እኮ እንደ ጦረኛ እኮ ነው ሁላችን። እዚህ ነው ሰው እንደሌለ አየ እግዚአብሔር፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። እግዚአብሔር በእውነት፣ አዎ፣ እውነት በመጥፋቱ ተከፋ ይላል ኢሳይያስ። እንደዚህ ይላል። አዎ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። የኃጢአታችሁ ተራራ አክሏል። ኃጢአታችሁ እግዚአብሔር ጸሎታችሁ እንዳይደርስ እዛ ደርሷል ይላል ኢሳይያስ ነው፣ እኔ አይደለሁም ያልኩት። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል። አዎ፣ ምንድን ነው ይሄ? ሰው እንዴት ቆም ብሎ ይሄ አንበጣ ለምን ይወርሰናል? ይሄ ረሃብ ምንድን ነው? የገዛ ወንድሞቻችን እንዲህ የሚያደርጉን ምንድን ነው? የእናታችን ልጅ ብላችሁ ብለን ማሰብ ያስፈልጋል። በለው በለው ብቻ አይደለም ወገኖቼ። አዎ፣ ኢሳይያስ ግን ምንድን ነው የሚለው? አየህ፣ ስሙ እናንተ የማታስተውሉ ሆይ ስሙ፣ እንዴት አዎ የሰላም ሰው ይጠፋል ይላል። ሁሉም ሰው በእኛ ዘንድ ጦረኛ፣ ሁሉም ተነስባይ፣ ሁሉም እኮ ይደምሰሱ የሚል ነው። እንደመስሳቸዋለን ነው። አዎ። ምንድን ነው የሚለው ቁጥር 3 ላይ? እጃችሁ በደም ጣታችሁ በበደል ረክሳለች፣ ከንፈራችሁም ሐሰትን ተናግሯል፣ ምላሳችሁ አዎ ኃጢአትን አሰምቷል። በጽድቅ የሚጠራ በእውነት የሚፈርድ የለም። በምናምንቴ ነገር ታምነዋል፣ አዎ፣ በሰውኛ ነገር ታምነዋል፣ ሐሰትን ተናግረዋል፣ ጉዳትን ጸንሰዋል፣ በደልን ወልደዋል። ምን አለን እዚህ ጋር ቁጥር 4 ላይ? እጃቸው በደም ጣታቸው በበደል ረክሳለች አለ። አያችሁ ወገኖች፣ ቁጥር 3 ላይ እጃቸው፣ እኛ እኮ እንደዛ ስለኛ እኮ ነው፣ ስለሌላ እኮ አይደለም። ለዚህ ነው እጃችን በደም ተነክራ እንጸልያለን። ታዲያ የሁሉ መዓት እንዴት ይቀርልናል? እንደዚህ ይላል፣ እጃችሁ በደም ጣታችሁ ከበደል ረክሳለች፣ ከንፈራችሁ ሐሰትን ተናግሯል፣ ምላሳችሁ ኃጢአትን አሰምቷል። አዎ ስራችሁም የበደል ስራ ነው፣ የግፍም ስራ በእጃችሁ ነው። ስለዚህ አለ እግዚአብሔር ሰው እንደሌለ አየ፣ እውነት በመጥፋቱ ተከፋ ይላል። ስሙ ወገኖች ኢትዮጵያውያን፣ አያችሁ ቁጥር 7 ላይ ምን እንደሚል እየጨረስኩ ነው። እግሮቻቸው አለ፣ እኛን እኮ ነው። ጠዋት ለዚያ ቲቪያችን ወይ ኢንተርኔታችን ወይ ምናችን ስንከፍት የምናየው ሁሉም ሰው ቅድም እንዳልኳችሁ ነፃ አውጪ፣ ሁሉም ሰው በለው። እግሮቻችሁ ወደ ክፋት ይሮጣሉ፣ ንጹሕ ደም ለማፍሰስ ይፈጥናሉ። ሐሳባችሁ የኃጢአት ሐሳብ ነው፣ ጉስቁልናና ቅጥቃጤ በመንገዳችሁ አለ። የሰላምን መንገድ አያውቁም፣ አካሄዳቸው ፍርድ የለም። መንገዳቸውን አጣመዋል፣ የሚሄዱበትም ሁሉ ሰላምን አያውቁም። በቃ ሰላምን አያውቁም። ምንድን ነው ያለው? እግራቸው ንጹሕ ደምን ለማፍሰስ ይሮጣል፣ የሰላምን መንገድ አያውቁም። ግን አለ ስለማያስተውሉ ጸሎታችን አልተሰማም ይላሉ አለ ቁጥር 9 ላይ። በነገራችን ላይ ኢሳይያስ ምዕራፍ 59ን እያነበብኩ ነው። ቁጥር 9 ላይ ስለዚህ ፍርድ ከኛ ዘንድ ርቋል፣ ጽድቅም አላገኘንም ይላሉ። ብርሃንን በተስፋ እንጠባበቅ ነበር፣ እነሆ ጨለማ ሆነ። ጸዳልን በተስፋ እንጠባበቅ ነበር፣ ነገር ግን በጨለማ ሄድን። ለውጥ ይመጣል ብለን ነበር እንላለን። በየቀኑ ብርሃን፣ ይሄ እኮ ሌላ እኮ ነገር አይደለም። እነሆ ጨለማ ሆነ። ብርሃንን በተስፋ እንጠባበቅ ነበር፣ እነሆ ጨለማ ሆነ። ጸዳልን በተስፋ እንጠባበቅ ነበር፣ ነገር ግን በጨለማ ሄድን። እንደ ዕውሮች ወደ ቅጥሩ ተርመሰመስን፣ ዓይን እንደሌላቸው ተርመሰመስን። በቀትር ጊዜ በድንግዝግዝ ጊዜ እንዳለ ሰው ተሰናከልን። እንደ ሙታን በጨለማ ስፍራ ነን። አዎ፣ ምንድን ነው የሚለው? እንደ ሙታን በጨለማ ስፍራ ነን። ዛሬ እኛ ወገኖቼ ዛሬ እዚህ ጨለማ ውስጥ እንዴት ገባን? ከትውልዱ ይህንን ማን አስተዋለ? እኛ ግን በልደት ሰሞንም በለው፣ በጥምቀት ሰሞንም በለው። አዎ፣ ቁጥር 11 ላይ ሁላችን እንደ ድቦች እንጮኻለን አለ። ይሄ ነው የእኛ ጩኸት፣ እንደ ድብ። ሁላችን እንደ ድቦች እንጮኻለን፣ እንደ እርግብ እናለቃቅሳለን። ፍርድ በተስፋ እንጠባበቃለን፣ እንጠባበቅ ነበር፣ እርሱ ግን የለም፣ መዳናችን ከኛ ዘንድ ርቋል። ይሄ ነው ቅድም የእግዚአብሔርን ቸርነት አላቅም፣ በአካሄዳችን ግን የጥፋት ልጆች ሆነናል። ከእግዚአብሔር ቁጣ እናመልጥ የምላችሁ ይህንን ነው። ሁላችን ደም ለማፍሰስ ነው የምንቸኩለው። ምድራችን መፈወስ አለባት። የገዳይነት መንፈስ በዝቷል። በለው ግደለው የሚል መንፈስ በዝቷል ወገኖቼ። አያችሁ፣ ለዚህ ነው እንግዲህ ቅድም መዳናችን ከኛ ርቋል፣ የእግዚአብሔርን ቸርነት አላቅም፣ ግን አካሄዳችን ጥፋት ነው። ልጠቅልለው እዚህ ጋር አመፃችን በአንተ ፊት በዝቷል ይላል ኢሳያስ። አመፃችን በአንተ ፊት በዝቷል፣ ኃጢአታችን መስክሮብናል፣ አመፃችን ከኛ ጋር ነውና በደላችንን እናውቀዋለን። አዎ፣ ግን አልተመለስንም ማለት ነው። አምፀናል፣ ሐሰትን ተናግረናል፣ አምላካችንንም ከመከተል ተመልሰናል፣ ግፍና አመፅን ተናግረናል፣ የኃጢአትን ቃል ጸንሰን ከልባችን አውጥተናል፣ ተናግረነዋል ካለ በኋላ ፍርድ ወደ ኋላ ተመለሰች አለ። ልብ በሉ ኢትዮጵያውያን፣ በእኛ ዘንድ የሆነው ፍርድ ወደ ኋላ ተመለሰች። እግዚአብሔር ፍርድ ወደ ኋላ ተመለሰች፣ ጽድቅ በሩቅ ቆመች ይላል። ጽድቅ በሩቅ ቆመ፣ እውነትም በአደባባይ ላይ ወድቋል፣ ቅንነትም ሊገባ አልቻለም። ይህንን ልድገመው። ፍርድ ወደኋላ ተመለሰ፣ አይፈረድልንም። ጽድቅም በሩቅ ቆሟል፣ እውነትም በአደባባይ ላይ ወድቋል፣ ቅንነትም ሊገባ አልቻለም ይላል። ወገኖቼ እውነት ታጥቷል። እግዚአብሔርም ይሄንን አየ፣ ፍርድም ስለሌለ እግዚአብሔር ተከፋ፣ ሰውም እንደሌለ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም ካለ በኋላ ቁጥር 5 ላይ እውነትም ታጥቷል፣ እግዚአብሔርም አየ፣ ፍርድ ስለሌለም ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም ካለ በኋላ ስለዚህ የገዛ ክንዱን መድኃኒት ታመጣልን እያለ ይቀጥላል። እኔ ትምህርቴን እዚህ ጋር አቆማለሁ። የእግዚአብሔር ቤተሰቦች ዛሬ ባጠር ባለ መልኩ የተማርነው የምናከብረው ወቅቱ አዎ የልደት፣ የጥምቀት፣ ቃና ዘገሊላ በአጠቃላይ የአስተርእዮ ወቅት ነው። በዚህ ሰዓት አስተውለን እግዚአብሔር ለምን ደከመ የሚለውን ማድረግ ማስተዋል አለብን። ስለዚህ አሁን አስተውለን ዓመት በዓላችንን ከእግዚአብሔር በረከት እንዲያሰጠን ሆነን ማክበር አለብን ለማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን።
ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን። አሜን። አብሮ ያሰማን አባታችን።